ውጦ ካስቀረው የውሃው ጭንቅላት ላይ ቆማለች። ጸጋ የበዛለት ሰው ልክ በዚች ዓለም ላይ ብዙዎችን ውጦ ባስቀረው ኃጢአት፣ ዓለማዊነት፣ ምድራዊነት እሱን ውጦ ሊያስቀረው አይችልም። በዛ ነገር ጭንቅላት ላይ ይቆማል። ስለዚህ ጸጋውን ማቅለል የለባቸውም ሰዎች። እግዚአብሔር ጸጋ ጠይቁኝ እያለ ጸጋን መጠየቅ አስፈላጊ ነው። ሁለት ሰዎች አለ ሉቃስ 18 ላይ ሲናገር ኢየሱስ ምሳሌ ሲሰጣቸው ወደ ጸሎት ቦታ ሄደዋል። አንዱ ፈሪሳዊ ነው፣ አንዱ ደግሞ ቀራጭ ነው። ሁለቱም የሄዱት ቤተ መቅደስ ነው። ልብ በሉ። ሁለቱም የሄዱት ወደ ፈጣሪ ለመጸለይ ነው። የሚገርም እኮ ነው። የእግዚአብሔርን ቃል በትክክል ፈትሻችሁ ካላያችሁ ታውቃችኋላችሁ፣ ብዙ የምታደርጉት ድርጊት ስህተት እንደሆነ ይገባችሁ። በትክክል የእግዚአብሔርን ቃል ፈትሻችሁ ካገኛችሁ ካወቃችሁ ብዙ የምታደርጉት ነገር ስህተት እንደሆነ ይገባችኋል። ብዙ ደግሞ የተሳሳታችሁትን ነገር ማረም የምትችሉት የእግዚአብሔርን ቃል ስታውቁ። ሁለቱ ሰዎች ሄዱ። የሄዱት ወደ ጸሎት ቦታ ነው። ልክ እንደዚህ ማለት ነው። አንደኛው እንዲህ አለ፣ ፈሪሳዊ ነው። አቤቱ እግዚአብሔር ሆይ አመሰግንሃለሁ። ጸሎትን የጀመረው በምስጋና ደስ አይልም? በምስጋና ከፍ አመሰግንሃለሁ፣ አመሰግንሃለሁ አቤቱ እግዚአብሔር ሆይ አለ። እኔ በሳምንት ሁለት ጊዜ ጾማለሁ። በሳምንት ሁለት ጊዜ ጾማለሁ። ከማገኘው አስራት አወጣለሁ። የሚገርም በሳምንት ሁለት ጊዜ መጾሙን ያወራል። ከሚያገኘው አስራት ማውጣቱን ያወራል። ከእንደገናም ደግሞ እንደዚህ ቀራጭ ኃጢአተኛ ስላላደረግከኝ አመሰግናለሁ። መቋጫው ምስጋና ነው፣ መክፈቻው ምስጋና ነው ያደረገው። ግን የሚገርማችሁ ጸሎቱ ስህተት አለ። የግብዝ ጸሎት ታውቃላችሁ? ግብዞች የሚጸልዩት ኢየሱስ የተናገረው የግብዝ ጸሎት ከጣራ በታች ነው ይለናል። ማንነታችሁን ሊሰራችሁ የሚችለውን የእግዚአብሔርን ጸጋ የምትጠይቁ ከሆነ በትህትና ልክ ያዕቆብ እንዳለ ማነው ጴጥሮስ እንዳለ ከኃይለኛው ከእግዚአብሔር እግር ስር በታች ራሳችሁ ዝቅ ስታደርጉ በጸጋው ከፍ አድርጓችሁ ነው የማያወጣችሁ። ከፍ ብላችሁ የምትወጡት ዝቅ ብላችሁ ስትገቡ ነው። የምን ትዕቢት ነው? የምን ትምክህት ነው? የምን የበላይነት ነው? ይውረድ ልብ ይውረድ። ልብን አውርዶ ዝቅ ማለት ነው ከፍ አድርጎ የሚወጣው። ያለዛ ይገባሉ ይወጣሉ፣ ይገባሉ ይወጣሉ። በንስሐ ስንመላለስ ከሆነ ምን ማለት ነው? 10 ጊዜ ንስሐ እየገባን ደግመን እንሰራዋለን። ለምን? አገባባችን ልክ አይደለም። አመለካከታችን ልክ አይደለም። በመሰዊያችን ላይ የተገኘንበት መገኘት ልክ አይደለም። ከነተራራው ልባችን ነው የምንገባው። ከነ ትዕቢተኝነታችን ነው የምንገባው። መጽሐፉ የሚነግረን ከኃይለኛው ከእግዚአብሔር እግር ስር በታች ራሳችሁን ዝቅ አድርጉ፣ ለትሑታን ጸጋን ይሰጣል ያለ። ስለዚህ ዝቅ ብላችሁ ስትገቡ ከፍ ብላችሁ ትወጣላችሁ። በጸጋው የወጣችሁት እኮ እናንተ ናችሁ። ከለራችሁ አልተቀየረም፣ ፊዚካላችሁ አልተቀየረም። ተመልከቱ፣ እይታችሁ አልተቀየረ፣ ከተማ አልቀየራችሁ፣ አካባቢ አልቀየራችሁ። ነገር ግን ዝቅ ብላችሁ ስትወጡ ጸጋ ተቀብላችሁ ትወጣላችሁ። ያ ጸጋ ደግሞ በተቸገራችሁበት ነገር ላይ ከፍ ያደርጋችኋል፣ የበላይ ያደርጋችኋል። ትናንትና ተሸንፋችሁ ነበረ፣ ዛሬ ግን አትሸነፉ። ትናንትና አቅቷችሁ ነበረ፣ ዛሬ ግን አያቅታችሁም። ለምን? የጸጋው ጉልበት ቀላል አድርጋችሁ እንዳትወጡት። ጴጥሮስ ማነው ጳውሎስ ብዙ ጊዜ የሚናገረው የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ከመንፈሳችሁ ጋር ይሁን ይለዋል። የጻፈበትን ክፍል ሁሉ ሲዘጋው ጸጋ ትልቅ ቦታ አለው። ያለዛ ጸጋ ጸጋ መሆን ቀርቷላ። ያለዛ ጸጋ አያስፈልገንም ነበረ። መጽሐፍ ቅዱስ ውስጥ ባልተጻፈ ነበር ማለት ነው። ክብር ለኢየሱስ ይሁን። በጣም ይገርመኛል። የሚገርመኝ ምን መሰላችሁ? በእግዚአብሔር እግር ስር ዝቅ ብላችሁ ዝቅ ብሎ የገባ ሰው ከፍ ብሎ የሚወጣው በሰው ላይ አይደለም ከፍ ብሎ የሚወጣው። የአንዳንዱ እኮ ጾም ጸሎት ገብቶ ሲወጣ የሚገርማችሁ ራሱን እንዲህ ምናምን ቆልሎት ነው የሚወጣው። በቃ fast ላይ አዋጅ ነው እስከ ጥግ ድረስ ጾም ጸሎት ላይ ምንም መልሶ ከወር በኋላ ያው ነው ያለበሰ። ያው ያቺ ምድራዊ ነገር ዋጥ ታደርጓለች። ያቺው ዓለማዊ ነገር ዋጥ ልክ እስፖንጅ ውሃን ምጥጥ እንደሚያደርግ ማለት ነው። ምጥጥ እንዲህ ያለውን ሰው ውጣ ቁጭ ታደርጓለች።
ኃጢአተኛውን ማረኝ አለ። ከዛ በኋላ ከሁለቱ ይሄኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ከዛኛው ፈሪሳዊ ይልቅ ይሄኛው ቀራጭ። ያ ጾም ጸሎት የሚይዘው፣ ያ አስራት የሚያወጣው፣ ያ በምስጋና ጸሎቱን ጀምሮ በምስጋና የጨረሰው ፈሪሳዊ ከሱ ይልቅ ይሄ ቀራጭ የተባለው ኃጢአተኛ ጻድቅ ሆኖ ወደ ቤቱ ገባ። ኢየሱስ ነው ያለው፣ እኔ አይደለሁም። መጽሐፍ ቅዱስ ነው ያለው። ክብር ለኢየሱስ ይሁን። ጸሎታችን ሁሉ የሚስተካከለው ታውቃላችሁ፣ በእግዚአብሔር ቃል ነው። ብዙ የሳትንበትን ነገር የምናርመው የእግዚአብሔርን ቃል ማወቅ ስንጀምር ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እንደዚህ ሆነ። ሰዎቹ የችግር አደባባይ ናቸው ያሉት። ግን የሚገርማችሁ የድህነታቸው ጥልቀት የልግስናቸው ባለጠግነት ሸፍኖታል። ከዚህ በፊት ብያቸዋለሁ። ለመስጠት ግዴታ ሀብታም መሆን አይደለም የሚያስፈልገው። እሺ፣ የሚገርማችሁ ጸጋ ስለተካፈሉ፣ ጸጋ በእነሱ ላይ ስለበዛ፣ የሚገርማችሁ የንብረታቸውን ሸጠው ወደ ሐዋርያቶች እግር ስር ያመጡ ነበረ። አምጥተው ግን ችግርተኞች አልነበሩ። ሸጠው አካፍለው ግን ችግርተኞች አይደሉም። ለምን? የእግዚአብሔር ጸጋ፣ የባለጠግነት ጸጋ በላያቸው ላይ ስለበዛ። ባለጠጋ የሚያደርግ የእግዚአብሔር ጸጋ። እኛ ብዙ ጊዜ ባለጠጋ የምንለው በአካውንቱ ብዙ ገንዘብ የሰበሰበ፣ ፎቅ በፎቅ ላይ የደራረበው ነው አይደለ? ባለጠጋ የምንለው ብዙ ጊዜ ማካፈል የሚችል ሰው ነው ባለጠጋ። መስጠት የሚችል ሰው ነው ባለጠጋ። የሰበሰበ አይደለም ባለጠጋ። ሰብስቦ ቁጭ ያለ፣ አጠራቅሞ ቁጭ ያለ፣ ህንፃ ለህንፃ ደራርቦ ቁጭ ያለ እሱ ባለጠጋ አይደለም። ባለጠጋ ማለት ታውቃላችሁ፣ የባለጠግነትን ጸጋ የተካፈለ፣ የእግዚአብሔርን ጸጋ የተካፈለ ሰው ያካፍላል። ምንም ነገር የሌለው ይመስላል፣ ግን ብዙ ነገር አለው። ከእሱ ጋር ሰላም አለ፣ ከእሱ ጋር ደስታ አለ፣ ከእሱ ጋር ረፍት አለ። ታውቃላችሁ፣ የተሰበሰበው ገንዘብ ሊያመጣለት የማይችለው ጤንነት ከእሱ ጋር ነው። የተጠራቀመው ገንዘብ ሊያመጣለት የማይችለው ሰላም ከእሱ ጋር አለ። ያ ማለት ምን ማለት ነው? የእግዚአብሔር ጸጋ የበዛለት ሰው ማካፈሉ ብቻ አይደለም፣ በገንዘብ ሊመጣ የማይችለው ሰላምና ደስታ፣ ጤንነት ከእሱ ጋር አለ። በመካከላቸው አንዳችም እንኳን ችግርተኛ አልነበረም። እያመጡ ይሰጣሉ፣ ግን ችግርተኞች አይደሉም። ደስ ሲል፣ ክብር ለኢየሱስ ይሁን። ጸጋው ሲበዛለት ሰው እንዲህ የሚያደርግ። ያለዛ ግን ታውቃላችሁ፣ በአካውንቱ 200,000 ብር ያለው ለማኝ መሀል መገናኛ አደባባይ ላይ አንተ በአካውንት ላይ 50,000 የሌለህ ይጠይቃል። በማጠራቀም ደረጃ እኮ እሱ ይበልጣል። በመስጠት ደረጃ ግን አንተ ትበልጠዋለህ። አንተ ግን ሰጥተው ትጠፋለህ። ምናልባት አካውንት ላይ እኮ ምንም ነገር የለም፣ 200 ራሱ ላይኖር ይችላል፣ ግን ሰጥተው ትሄዳለህ። በልጠህ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ፣ የሰማይና የምድር ገዢ እግዚአብሔር ይባረክ። የተባረከ ይሁን፣ የተባረከ ይሁን። ምክንያቱም የባለጠግነት ጸጋ የተካፈለ ሰው ሰጥቶ ይሄዳል፣ አካፍሎ ይሄዳል። ሰዎቹ እንደዚህ ሊሆኑት ጸጋን ስለተካፈሉ። ክብር ለመንፈስ ቅዱስ ይሁን። እሺ፣ ምዕራፍ 5 ላይ፣ ሐዋርያት ሥራ ምዕራፍ 5 ላይ እንዲህ ይላል። ሐናንያም የተባለ አንድ ሰው ሰጲራ ከተባለችን ከሚስቱ ጋር መሬት ሰጠ። የሚገርም ነው። በዚህ ስጦታ አካባቢ ውስጥ ያለውን ነገር ማሳያችሁ። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ሚስቱ ጋር መሬት ሰጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብም አኖረ። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ስለምን ሞላ? ሳትሸጠው ያንተ አልነበረምን? አልነበረ? የእሱ አልነበረም? ነበረ። እኔ አንዳንድ ሰው ደግሞ ይገርም ምን አይነት አስተሳሰብ እንዳላቸው። ከመሸጡ በፊት የእሱ ነው። ማንም promise ግባ አላለውም። ማንም ቃል አልነበረ? Wow! ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም። እግዚአብሔርን እንጂ ሰውን አልዋሸህም። ሐናንያም ይህን ቃል ሰምቶ ወደቀና ሞተ። ትሞታለህም አላለም። ይህን ቃል በሰማበት ቅጽበት ተቀሰፈ፣ ወደቀ፣ ሞተ ይላል። ሐናንያም ይህን ቃል በሰማ ጊዜ በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑን አውጥተው ቀበሩት። ከ3 ሰዓት በኋላ፣ ከ3 ሰዓት በኋላ፣ ከ3 ሰዓት በኋላ ሚስቱ ሲቆይባት፣ ባሏ ሲቆይባት፣ ኪዳን የገቡትን የመሬት ሽያጭ አስቀርተው ለመስጠት ሄዶ እዛ ከ3 ሰዓት በላይ ሲቆይ ባሌ ምን ሆኖ ቆየ በማለት ተነሳችና ብድግ ብላ የሆነውን ነገር ሳታውቅ ወደ እነ ጴጥሮስ ሄደች፣ ወደ ሐዋርያቶች ሄደች። የሚገርም ነው። ከተገለጠ አይቀር የእግዚአብሔር መንፈስ በኃይል ክብር ይገለጥ። ምክንያቱም አሁን ቤተክርስቲያንን መልክ ሊቀይራት የሚችል ጩኸት አይደለም። የእግዚአብሔር ትክክለኛ ክብር ሲመጣ በእውነት ይችኛዋን ቤተክርስቲያን የምትመስል ቤተክርስቲያን ቅርጿን ያመጣል፣ መልኳን ያመጣዋል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ሳታውቅ ይህን ለሚያህል ሽያጭ ሸጣችሁን? እርሷም አዎን ይህን ለሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜ በእግሩ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሞታ አገኟት። አውጥተውም በባሏ አጠገብ ቀበሯት። በቤተ ክርስቲያን ይህም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። ይህም በሰሙ ሁሉ አስገራሚ ነገር። አንዳንድ ሰው ደግሞ እግዚአብሔርን መንፈስ ለመፈታተን ይስማማል። የሚመካከሩ ሰዎች አሉ። አንደኛ እግዚአብሔርን ለመፈታተን የሚመካከሩ ሰዎች አሉ። እግዚአብሔርን ለመፈታተን፣ እግዚአብሔርን ለማሳዘንና ለመፈታተን የሚመካከሩ፣ የሚሰበሰቡ፣ የሚስማሙ ሰዎች አሉ። የሚስማሙ የሚገርም ነው። ብዙ ሰዎች አሉ ዛሬ ተስማምተው የተቀመጡ፣ የእግዚአብሔርን ሐሳብ ለማፍረስ የሚፈልጉ፣ በእግዚአብሔር ፕሮግራም ላይ የሚገለጡ፣ እግዚአብሔርን ለማሳዘን የሚመካከሩ። እንደነዚህ አይነት ሰዎች ይበተናል። መቆም አይችሉም። ነገን ማየት አይችሉም። ስብሰባቸው ነገ አትደርስም። ምክራቸው ነገን አትዘልቅም። የተሰበሰቡበት ዕለት ላይ ነው የሚፈርሰው። ሀሳብ የተለዋወጡበት ዕለት ላይ ነው የሚፈርሰው። የሚገርም ነው። እነዚህ ሰዎች ደግሞ ሐዋርያቶች በነበሩበት ዘመን ብዙ ሰዎች መሬት እየሸጡ ሲመጡ ሁሉም ደግሞ ያላቸውን እየተካፈሉ እየበሉ አንድም ነገር ሳይጎልባቸው ችግርተኛ በመካከላቸው ሳይኖር በነበሩ ሰዎች መካከል የነበሩ ናቸው። እነማ? አናንያና ሰጲራ። አናንያና ሰጲራ ሌሎች promise እየገቡ የመሬታቸውን ሽያጭ እያመጡ ሲሰጡ አዩና እኛም ከማን እናንሳለን አሉ። እነዛ በጸጋ ነው፣ እነዛ ጸጋ በዝቶላቸው ነው። እነዚህ ከጸጋ ውጭ ናቸው። ከእግዚአብሔር ጸጋ ውጭ የሆነ ሰው እመኑኝ፣ ዛሬ አድርጎላችሁ ነገ ይቆጫል፣ ይቆጫል። እንደዛ ነው የገጠመኝ እኔ ብዙ ባደረጉት። እነዚህ ሰዎች በጸጋ አይደለም ያደረጉት። በጸጋ የሰጠ ሰው መልሶ አያለቃቅስም፣ መልሶ አይጸጸትም፣ መልሶ አይቆጭም። እነዚህ ሰዎች ለነ ጴጥሮስ ለሐዋርያቶች የሰጡት ስጦታ ከጸጋ ውጭ፣ ከጸጋ ውጭ ሰዎች ሲያደርጉ አይተው እነ ጴጥሮስ የተቸገሩ መስሏቸው ምንም ነገር የሌላቸው መሰላቸው። ሰው እኮ ክርስቶስን ሲከተል እኮ ከምንም በላይ ክርስቶስ ይበልጣል ብሎ ምድራዊ ነገር ለቆ ብዙ እኮ የሚሰሩ ቢዝነሶች ከምንም ከምንም ቆጥሮ የማንም ሰው ያክል ጭንቅላት ሊኖረው ይችላል። ክብር ለኢየሱስ ይሁን። ከዛ በኋላ ካደረጉ በኋላ መልሰው ከሸጡ promise ገብተው ሄዱ። መሬቱን ሸጡት፣ አየር ላይ። ከዛ በኋላ ልክ ብሩ እጃቸው ላይ ሲገባ ተጸጸቱ፣ ተቆጩ። ይህንንማ ሁሉንም መስጠት የለብንም። ይህንን እናስራቸው፣ እነሱ እንደፈለገ እየተዝናኑ ሊወጡ ሊገቡ።
ለምሳሌ አሁን እኔ በእግር ከምመጣ እንደው በባጃጅ ብመጣ ይሻላል። የሐናንያና የሰጲራ አይነት spirit መንፈስ ከጸጋ ውጭ የሆኑ ሰዎች ጉባኤ ውስጥ አሉ። በእነ ጴጥሮስ መካከል አሉ፣ ቁጭ ብለዋል፣ ተቀምጠዋል። አብረው ስብሰባውን ይካፈላሉ፣ ፕሮግራሙን ይካፈላሉ። የሚገርም ነው። እልልታውን ያቀጡታል። አሉ ዛሬ ቁጭ አሉ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ የሚገርመው ነገር ይህንንም አንስት ግማሹን እንከፍልና እንሰጣቸዋለን። ግማሹን ወሰዱና ሐናንያ ተላከ፣ ሄደና ሰጠ። ሐናንያ፣ እነዚህ ሰዎች እኮ መንፈሳዊ አልመሰሏቸው። መንፈሳዊ አልመስልም እንዴ? አወጣጣችን አገባባችን መንፈሳዊ አይመስልም? የምንለይ አይመስልም? የምንፈትሽ አይመስልም? እሺ ካለመሰላቸው ይቅር። ክብር ለኢየሱስ ይሁን። ለእነሱም የመሰላቸው መለየት ግን እንችላለን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። በደንብ መለየት እንችላለን። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ እንደዚህ ሆነ። የሚገርመው ልክ ሰይጣን በልብህ ስለምን ሞላ? እግዚአብሔርን እኮ ነው የዋሸው። ሰውን መሰለህ? በእግዚአብሔር ላይ የተቆጨኸው ለእግዚአብሔር አምጥተህ ከሰጠ በኋላ፣ ለእግዚአብሔር ቃል ከገባ በኋላ መልሰህ የተቆጨኸው እኮ ለሰው የምታደርግ መስሎ ነው እንዳይመስልህ፣ ለእግዚአብሔር ነበረ። የዋሸው ደግሞ አሁን እግዚአብሔርን ነው፣ ሰውን እንዳይመስልህ። ይህንን እያወራሁ እያለ ጥምልምል አለና ወደቀ። ነገር ግን በዛ ዘመን ላይ የነበረው ነገር የሚገርማችሁ የጸጋ አገልግሎት ብቻ ሳይሆን የእግዚአብሔር ታላቅ ክብር ነበር። የጸጋ አገልግሎት ቅድም እንዳልኳችሁ በቆሮንቶስ ቤተክርስቲያን ላይ ነበረ፣ ክብር ግን የለም። አጋንንት የሚወጣ አለ። በአንዳንድ ንጹሕ በሆኑ ሰዎች ላይ የተቀመጠ ጸጋ አለ። ጉባኤው እንዳለ በኃጢአት የተርመሰመሰ ነው ቤተክርስቲያኒቷ። አንዳንዶች ላይ በተቀመጠው ጸጋ ግን አገልግሎት ይሰጥ ነበር። የሚገርማችሁ የእግዚአብሔር ክብር ርቋል። እዚህ ሐዋርያት ዘመን ላይ በነበረው ቦታ ላይ የሚገርማችሁ የጸጋ አገልግሎት በአንዳንድ ሰዎች ላይ የተቀመጠ ብቻ አይደለም፣ የእግዚአብሔር ክብር በሙላት ነበር። ማንም እንዲህ ብሎ የሚነካቸው የለም። ደንግጧል ሁሉም፣ ፈርቷል ሁሉም። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። ከዚህ የተነሳ ወደቀ። ሚስት ትጠብቃለች፣ የሆነውን ነገር አላወቀችም። ስትጠብቅ 1 ሰዓት አልፏል፣ 2 ሰዓት አልፏል፣ 3 ሰዓት አልፏል። አይቆየ እንዴት ሆኗል ነገር ውስጥ ልጠይቅ ብላ ተነሳችና የሆነውን ነገር ሳታውቅ ሄደች። ስትሄድ የለም እሱ። እንግዲህ ሰጥቶ ወደ ሆነ ጉዳይ እንዳለበት የሄደ መስሎታል። ጴጥሮስ ደግሞ ጠይቃት መልሶ፣ እስቲ ንገሪኝ፣ መሬታችሁን በዚህ ዋጋ ላይ ሸጣችሁት? Of course በትክክል። መንፈስ ቅዱስን ትዋሹ ዘንድ ስለምን ተስማማችሁ? በእግዚአብሔር ላይ የሚያድም ሰው ማለት ነው። በእግዚአብሔር ላይ የሚመካከር ሰው ማለት ነው። ስለምን ተስማማችሁ መንፈስ ቅዱስን ለመዋሸት? እንግዲህ ባልሽን የቀበሩ ዕጣዎች በደጅ ናቸው ሲላት ወደቀች፣ ወደቀች፣ ወዲያው ሞተች፣ ተወሰደች። የሚገርማችሁ ያ የቀነሱትን ገንዘብ በሉት እንዴ? ያ ያስቀሩትን ገንዘብ በሉት እንዴ? አንዳንድ ሰዎች እንዲህ ናቸው። ነገን አያውቁትም። ከእንደገና ደግሞ በእግዚአብሔር ላይ ለመቆመር ይፈልጋል። የእግዚአብሔርን ቃል ገልጠው በእግዚአብሔር ቃል ሽፋን የሚስማሙ ድራማ ለመስራት የሚፈልጉ ሰዎች አሉ። አንድ ላይ የሚስማሙ ግን ይበተናል፣ ግን ይፈራረሳል። እግዚአብሔር በቃሉ ላይ ድራማ እንድንሰራበት አይፈቅድም። የፈለገ ቢሆን በድራማ ነው እንዴ የማልምለት ሰው መሰብሰብለት እሱ የእውነት ዋጋ ከፍሎ እኔ ቲያትር ሰርቼ ነው ማድንለት ወደ እሱ መንግስት ማመጣለት? እሱ ነፍስ በእንጨት ላይ ተሰቅሎ የሚያደርጉትን አያውቁትምና ይቅር በላቸው እያለ ጎኑ በጦር እየተወጋ እኔ ፊልም ሰርቼ ነው እንዴ ማመጣለት ወደ መንግስቱ? ታላችሁ ቀልድ ሲገባ ቀስ እያለ፣ ቀልድ ሲገባ ቀስ እያለ።
እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ እነዚህ ሰዎች በእንደዚህ አይነት ሁኔታ ውስጥ ሞቱ። ያሳዝናል። ከጸጋ ውጭ የሆነ ማንነት ማካፈል አይችልም። ከዚህ በፊት ነግሬያቸዋለሁ። እንደነዚህ አይነት ሰዎች ሲሰጡ የሆነ ነገር ለማጨድ ይፈልጋል። ካደረጉ በኋላ ገንዘብ ሰጥተው ሰዎች ጉልበትን ማጨድ የሚፈልጉ አሉ። ጊዜን ማጨድ የሚፈልጉ ሰዎች አሉ። እንደዛ የሚያደርጉ አሉ። ክብር ለኢየሱስ ይሁን። በሁሉም ላይ እሺ። ከዛ በኋላ በሕዝቡ ላይ ትልቅ ፍርሃት ወደቀ። አንድ ነገር ልንገራችሁ፣ የእግዚአብሔር ጸጋ ሲበዛላችሁ ይህም ብቻ ሳይሆን የሚያደርገው በሰዎች ዘንድ እንድትከበሩ ያደርጋችኋል። ሰዎች ሁሉ ይላል ወርዶ ቁጥር 13 ሰዎች ሁሉ አከበሯቸው። የእግዚአብሔር ጸጋ እንድንፈራ ሳይሆን እንድንከበር ነው የሚያደርገው። ይህንን አሁንም በደንብ ልንገራችሁ። እግዚአብሔር ጸጋ ሲሰጠን እንድንፈራ አይደለም፣ እንድንከበር ነው። አንዳንድ ሰዎች ይገርመኛል፣ መፈራት የሚፈልጉ ሰዎች እንዳሉ ታውቃላችሁ። መፈራት የሚፈልጉ ይሄ ስህተት ነው። እኔ ዛሬ ላስጠንቅቃቸው። ክብር ለኢየሱስ ይሁን። ምክንያቱም እዚህም ያሉ በብዙ ዓለማት ላይ የሚኖሩ ሰዎች በሙሉ ይህንን ፕሮግራም የሚሰሙ ሁሉ የእግዚአብሔር ጸጋ እንድንፈራ አያደርገንም፣ እንድንከበር እንጂ። የእግዚአብሔር ጸጋ የሚበዛልን እንድንከበር ነው። እንድንፈራ ከሆነ ስህተት አለው። መፈራት ብቻ የሚገባው አንዱ እግዚአብሔር ነው። መፈራት የሚቃጣቸው ሰዎች ካሉ መጠንቀቅ አለባቸው ማለት ነው። እግዚአብሔር ራሱን የሚቃወመው ተመለስ የሚለን እሱ፣ ተመለስ የሚለን እሱ። እንድትፈራ የምትፈልግ፣ እንድትፈሪ የምትፈልጊ ከሆነ ይቆጣል እግዚአብሔር፣ ማስጠንቀቂያ ይሰጠናል። እኔ የምሰጣችሁ ጸጋ እንድትከበሩ ነው። ምክንያቱም የሚያከብሩኝን አከብራለሁ ያለው። ራሳችንን ዝቅ አድርገን በእግሮቹ ስር ስንገባ እግዚአብሔር ጸጋ ሲያካፍለን ያ የተካፈልነው ጸጋ በሰዎች ዘንድ እንድንከበር ነው። ክብር ያመጣል ጸጋ፣ መፈራትን ግን ያመጣል። አያደርገውም እግዚአብሔር። ታውቃላችሁ ብዙ ሰዎች አሉ መፈራት የሚፈልጉ በምድራችን ላይ አስፈራርተው ተሰሚነት ማግኘት የሚፈልጉ፣ አስፈራርተው ቦታ ማግኘት የሚፈልጉ፣ አስፈራርተው ተደማጭነት ማግኘት የሚፈልጉ የሀገር ሕዝብ አሉ። መጽሐፍ ቅዱስ እንዲህ ይላል፣ ሰውን የሚፈራ ወጥመድ ነው። ሰውን መፍራት ወጥመድ ነው። ስለዚህ የእግዚአብሔርን ጸጋ ስትካፈሉ የመጀመሪያ እንድትፈሩ አያደርጋቸውም፣ እንድትፈሩ አያደርጋቸውም። የምትፈሩት እግዚአብሔርን ብቻ ይሆናል። ኑሮን አትፈራም፣ ዓለምን አትፈራም፣ ሰውን አትፈራም፣ እግዚአብሔርን ብቻ ትፈራለህ። የእግዚአብሔር ጸጋ ይሄ ነው። የእግዚአብሔር ጸጋ ይሄ ነው። አውሬ በራሱ ታውቃላችሁ መፈራት ይፈልጋል። ድመትን እንኳን ባግቧት ውሻ ሲመጣባት እንዴት ነው? የሆነ ቅርጿን ሁሉ ትቀይራለች። ማስፈራራቷን ማስፈራራቷን በሱ ብዙ ሰዎች እንደዚህ ናቸው። አስፈራርተው ተቀባይነት ማግኘት ይፈልጋል። እነዚህ ሰዎች የሚገርማችሁ አስፈራርተው ተቀባይነት፣ አስፈራርተው ቦታ ማግኘት የሚፈልጉ ሰዎች እስቲ አስፈራርተው ከበሽታ ላይ ጤንነታቸውን መቀበል ይችላሉ? አስፈራርተው ከሞት ላይ ሕይወታቸውን መንጠቅ ይችላሉ? እኛ እሺ አስፈራርተውን ቦታ ሰጠናቸው እንበል፣ አስፈራርተውን ተቀበልናቸው እንበል። እሺ ጤናቸውን ከወሰደባቸው በሽታ አስፈራርተው መንጠቅ ይችላሉ? አይችሉም። ሕይወታቸውን ከወሰደው ሞት አስፈራርተው ማስመለስ ይችላሉ? አይችሉም። ስለዚህ አንድ ብቻ የተፈራ እግዚአብሔር ብቻ፣ ማንም ሊገዛው የማይችል። እነዚህ ሰዎች ምንም ያክል ቢያስፈራሩ፣ አስፈራርተው ቦታም ቢያገኙ ተቀባይነትም ቢያገኙም እንኳን አስፈራርተው አስፈራርተው መቀበል የሚፈልጉ፣ ተቀባይነት ማግኘት የሚፈልጉ ሞቶች ናቸው። የሉም። ስንት ጀግና የምትሉት የለም፣ የሉም፣ ሞተዋል። እስቲ ይግዛ በገንዘቡ ጤንነቱ፣ እስቲ ይግዛ በገንዘቡ ሕይወቱ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። የእግዚአብሔር ጸጋ ይብዛልን። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር ጸጋውን ሲያበዛላችሁ እንድትከበሩ፣ የመጀመሪያ የእግዚአብሔር ጸጋ በእናንተ ላይ ንግግራችሁ በጨው እንደተቀመመ በጸጋ ይሆናል። የአገሬ ሰው መከበር በከንፈር ነው ይላል አይደል? ክብር ለኢየሱስ ይሁን። ዝጥጥ እያደረገ እየሰደበ ከአቅም በላይ ስለሆነ ብቻ ሰዎች አክብረውት ነው እንዴ የተቀበሉት? አይደለም። እዚህ ቦታ ላይ አሁን የምትሰሙ ሰዎች፣ በዓለም ዙሪያ የምትከታተሉ ሰዎች ከኔ የተሻለ ተናጋሪዎች ልትሆኑ ትችላላችሁ። ከኔ የተሻለ እውቀት ሊኖራችሁ ይችላል። እኔን እየሰማችሁ ያላችሁት ከጸጋው የተነሳ አክብራችሁ ነው እንጂ ፈርታችሁኝ አይደለም እየሰማችሁ ያላችሁት። ጆሯችሁን የሰጣችሁኝ፣ ቦታ የሰጣችሁኝ ፈርታችሁኝ አይደለም፣ አክብራችሁ። ይሄ ክብር ደግሞ የመጣው ከጸጋው ነው። ጸጋው ነው እንድከበር ያደረገኝ እንጂ ሌላ የተለየ እውቀት ኖሮኝ አይደለም። ሌላ የተለየ ተናጋሪ ሰው ሆኜ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። አሁን ለእናንተ የምነግራችሁ ምንድን ነው? መከበር በእግዚአብሔር ጸጋ ብቻ። እግዚአብሔር ጸጋውን ሲያበዛላችሁ እንድትከበሩ ያደርጋችሁ። ጸጋው ከበዛላችሁ እንድትፈሩ ሳይሆን እንድትከበሩ የሚያደርጋችሁ። መከበር የሚገባው አንድ፣ መፈራት የሚገባው አንድ ብቻ እንደሆነ ይገባችኋል። እሱም ብቻ ትፈራላችሁ። ጸጋው ግን እንድትፈሩ አያደርጋችሁ፣ እንድትከበሩና እንድታከብሩ ነው የሚያደርጋችሁ። ሰውን ታከብራላችሁ ጸጋው ሲበዛላችሁ፣ እናንተም ደግሞ ትከበራላችሁ ጸጋው ሲበዛላችሁ። ጸጋው ካልበዛላችሁ ግን እናንተም በማስፈራራት ተቀባይነት ማግኘት ትፈልጋላችሁ። ከእንደገናም ደግሞ ሰውን ፈርታችሁ ትቀበላላችሁ። ሰውን ፈርታችሁ የምትቀበሉት እንደገናም ደግሞ አስፈራርታችሁ ደግሞ ተቀባይነት ማግኘት ትፈልጋላችሁ። ይሄ ስህተት ነው፣ ስህተት ነው። እግዚአብሔር ጸጋ የሚያበዛልን እንድናከብርና እንድንከበር ነው። ሰዎችን አክብረን የምንቀበለው እኛም ደግሞ ሰዎች የሚቀበሉን